السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده، أما بعد። ይህ የዕለተ ሰኞ ረጀብ 11 1437 ክፍል 3 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን። ባለፈው ሳምንት ትምህርታችን የአሕባሽን እምነት የመሰረተው ግለሰብ ማን እንደሆነና ትውልዱ እድገቱ ምን እንደሚመስል በከፊል አይተናል። የዛሬው ትምህርታችንም ከዛው የቀጠለ ይሆናል። የአሕባሽን እምነት የመሰረተው ሰው የነበረበትና ያደገበት አካባቢ እንደዚሁ ጊዜው ምን ይመስል እንደነበረ አጠር ባለ መልኩ ምንቃኝበት ይሆናል። እነሆ ብዙ ጊዜ የሰው ልጆች ያደጉበትን አካባቢ ይመስላል። ከዙሪያቸው ያለው ማህበረሰብም አስተሳሰባቸው ላይ ተጽዕኖ ያሳድራል። የአሕባሽን እምነት ያመጣውና የመሰረተው አብደላህ አልሐረሪ ያደገበትና የኖረበት አካባቢ እንደዚሁ ጊዜው የሶፊያ አካሄድና እምነት የተስፋፋበት ዘመን ላይ ነበር ያለው። በዋነኝነትም ኢትዮጵያ ሐረር አካባቢ ላይ ቃድሪያ በመባል የሚታወቀው የሶፊያ አካሄድ ከሌሎች ይልቅ ይታወቅና ብዙ ተከታዮች የነበሩት መንገድ ነው። እና አብዱላህ አልሐረሪም ቃድሪያና ቲጃንያን ይከተል እንደነበረ፣ ከመጀመሪያ ጀምሮ የሶፊያን መንገድ ይከተል እንደነበረ በግልጽም ተናግሯል። እንደ ሂጅራ አቆጣጠር ከ9ኛው ክፍለ ዘመን ጀምሮ ሐረርና አካባቢዎቿ ላይ ሶማሌን ጨምሮ ይታወቅ የነበረው ጠሪቃና መዝሀብ የሶፊያ ጠሪቃ ነበር። ሶፊያ ወደዛ ከመድረሱ ከመምጣቱ በፊት የሶፊያ መንገዶችና አካሄዶች እዛ አልደረሱም ነበር። እነሆ ሼኹ ተወልዶ ያደገውና የቆየውም የሱና ብርሃን ብዙም በሌለበት፣ የረሱሉን ሰለላሁ ዐለይሂ ወሰለም ሱና ከመከተል ይልቅ የሼኾችና የግለሰቦችን መንገድ የሚከተሉ ሰዎች የበዙበት ዘመን ላይ ይኖር እንደነበረና ይህንኑ መንገድ ራሱን ተከትሎ ይጓዝ እንደነበረ መረዳት እንችላለን። የሶፊያን መንገድ ከመከተል አልፎ የሶፊያን መንገድ ተምሮ ሙባያዓ እንዳደረገ፣ ከሙባያዓም አልፎ ጠሪቃውን ለሌሎች ማስተማር እንደሚችል የመንገዱ ወይም የጠሪቃው መሻይኾች አረጋግጠውለት ፍቃድ እንደሰጡት ይናገራል። ይሄንም አሕባሾች ራሳቸው በጻፏቸው መጽሐፎች በተደጋጋሚ አስቀምጠውታል። أن شيخنا يتصل طريقه بالغوث الجليل عبد القادر الجيلاني رضي الله عنه ይላል። የሼኻችን ጠሪቃው ሶፊይነቱ የጥንት ነው፣ ከአብዱልቃድር አልጀይላኒ ጋር ሁሉ የተያያዘ ነው ኢላ አኺሪህ ብሎ አብዱልቃድር አልጀይላኒ ረሒመሁላህ ረሕመተን ዋሲዓ ከእንዲህ አይነት ነገር የጠሩ ሱና ላይ የነበሩ ትልቅ ዓሊም ናቸው። ነገር ግን ከሶፊያ መንገዶች መሃል አንዱን አልቃድሪያ ብለው እሳቸው ላይ ለጥፈዋል። የተወሰነ ጊዜ የቃድርያን መንገድ እየተከተለ ቆይቶም ከዛ በኋላ ወደ ቲጃንያ እንደተሸጋገረም ይናገራል። ደሊሉ ቁርአንና ሐዲስ ያልሆነ ማንኛውም አካሄድ ዘለቄታ የለውምና ከጊዜ በኋላ ቲጃንያንም ትቶ ወጥቷል። መተው ብቻም አይደለም፣ ትቶ ከወጣ በኋላ መጥፎ ጠሪቃ እንደሆነም ተናግሯል። በሐቂቃው ቲጃንያም ይሁን ቃድርያም ይሁን ቃዲያንያም ይሁን ሪፋዕያም ይሁን እነዚህ ሁሉ ውስጣቸው ላይ የተለያዩ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ ጋር የሚጋጩ እምነቶች ያሉባቸው ጠሪቃዎች ናቸው። ቲጃንያን እንደ ምሳሌ ብንወስድ ረሱልን ሰለላሁ ዐለይሂ ወሰለም ከሞቱ በኋላም ቢሆን በአካል መገናኘት ይቻላል ብለው ያምናል። ከዚህም የባሱ ሌሎች ከባባድ ሽርክ ላይ ሊጥሉ የሚችሉ ከለሎችና ግድፈቶች ያሉበት ጠሪቃ ነው። ሼኹ ሐረር አካባቢ እየኖረ የቃድርያን የሶፊዮችን ጠሪቃ ሲከተል ቆይቶ ከጊዜ በኋላ ወደ ጅማ ሄዶ የቲጃንያን ጠሪቃ ተምሮ እንደተመለሰ፣ ከዛ በኋላም ቲጃንያ መዝሀብን የሚከተሉ ሰዎች ካፍሮች ናቸው፣ ትክክል አይደሉም ብሎ ወደ ነበረበት ወደ ቃድርያ እንደተመለሰ ከታሪኩ ላይ ማግኘት እንችላለን። ይህንንም ሼኹ በራሱ አነጋገር ኩሉ ጡሩቂ አህሊላሂ ሙአሰሰቱን ዐላ ዊፋቅ አልቁርአን ወልሐዲስ ሲወ ቲጃንያ ብሎ ሶፊዮችን አህሉላህ ብሎ የሰየመ ሁሉም የሶፊዮች መንገዶች ትክክል ናቸው የቲጃንያ መንገድ ሲቀር ብሎ ትክክል አለመሆኑን ከመመስከሩም ጋር ምናልባትም አሕመድ ቲጃኒ ላይ ቀጥፈውበት ሊሆን ይችላል እንጂ በሶፊያ በቲጃኒያ መዝሀብ ላይ ያሉ ስህተቶች በሙሉ አሕመድ ቲጃኒ ራሱ ያጸድቀዋል ማለት አይደለም ብሎ ለአሕመድ ቲጃኒ ዑዝር ይደረድራል። መጀመሪያ ይከተለው የነበረውና ከጊዜ በኋላ ትቶት ወደ ቲጃኒያ ሄዶ የነበረውን ቃድርያን በተመለከተ ማንም ሊያወግዘው አይገባም። ምክንያቱም ቃድርያ የተመሰረተው በአብዱልቃድር አልጀይላኒ አልሐንበሊ ነው ብሎ የሚናገር። አብዱልቃድር አልጀይላኒ ረሒመሁላህ ተዓላ ከእንዲህ ነገር የጠሩ እንደሆኑ ታላላቅ ዑለሞች ተናግረዋል። የሱና ሰው ነበሩ። አቂዳቸውን ከቁርአን ከሐዲስ የወሰዱ ሰዎች ነበሩ። ነዓም የአላህ ወልይ እንደመሆናቸው መጠን ብዙ ከራማዎችን አላህ ሱብሓነሁ ወተዓላ ሰጥቷቸዋል። ላኪን አንድም ቀን እኔን ተከተሉኝ፣ የኔን መንገድ ተከተሉ ብለው ሼኹ ረሒመሁላህ ተዓላ አልተጣሩ ወደ አላህ መንገድ ወደ ረሱል ሰለላሁ ዐለይሂ ወሰለም ሱና ከመጣራት በስተቀር። አሕመድ ቲጃኒ እጅግ በጣም በርካታ የሚያከፍሩ ቃሎችን የተናገረና ጠሪቃው ውስጥም ብዙ ከባባድ ሽርክ የሚባሉ ነገሮች ያሉ ከመሆኑ ጋር አብደላ አልሐረሪ ምናልባት ሰዎች እሱ ላይ ለጥፈውበት ሊሆን ይችላል እያለ ዑዝር ይደረድርለታል። በይነማ እነዚህ ጋር ግልጽ የሆነውን ሽርክ ግልጽ የሆነውን ኩፍር የተናገረ ያጸደቀውን ግለሰብ ዑዝር የደረደረለት፣ በአንጻሩ ደግሞ ኢማም መሆናቸው የዲን መሪ መሆናቸው የተመሰከረላቸው የተውሂድ የሱና ዑለሞችን ሲያከፍሩ ይታያል። ቲጃኒ በነበረበት ጊዜም አብዱላህ አልሐረሪ የተለያዩ ከቲጃኒያ ጠሪቃ ያገኛቸው መሰረት የሌላቸው ዒባዳዎችን ይተገብር እንደነበረም ተናግሯል። ከዚያም አንዱ ሰባት መስገጃዎች እንደነበሩትና ከነዚህ ከሰባቱ መስገጃዎች መሃል አንዱ ላይ ለነቢ ብሎ ይሰግድ እንደነበረ፣ ሌላ አራቱ ላይ ደግሞ ለአራቱ ኩለፋዎች ለአቡበክር፣ ለዑመር፣ ለዑስማንና ለዓሊ ብሎ ይሰግድ እንደነበረ፣ ከነዚህ ውስጥ በአንዱ ለራሱ ብሎ ይሰግድ እንደነበረ ይናገራል። በመስገጃው ተሰግዶ አጅሩ ለነዚህ ሰዎች እንዲደርስ ብሎ ነው የሚሰግደው። ሶላቱን እራሱ ለነሱ ብሎ ነው የሚሰግደው። የምናውቀው ነገር የለም። ሁለቱም ቢሆን ደጋግ ቀደምቶች ዘንድ የሚታወቅ ነገር አይደለም። እኛ በሰገደን ቁጥር፣ ሰደቃ በሰጠን ቁጥር፣ ሐጅና ዑምራ ባረገን ቁጥር ረሱላችን ዓለይሂ ሰላቱ ወሰላም አጅር እንደሚያገኙ የሚታወቅ ነገር ነው። አጅሩን ለሳቸው ብለን ብነይተውም ባነይተውም መነየትም የለብን። ተዋቡንም ሀዲያ ሰጥተናቸዋል ማለት የለብን። ምክንያቱም ለኸይር ነገር ሰዎችን ያመላከተ ሰው እሱን ተከትለው በሰሩ ሰዎች ልክ አላህ አጅር ይሰጠዋል፣ ከነሱ አጅር ምንም ሳይቀንስ ወደ አላህ Subhanahu Wa Ta'ala። ለምንሰራቸው ኸይር ስራዎች ሁሉ በር የከፈቱልን ነቢያችን ዓለይሂ ሰላቱ ወሰላም እሳቸውን ተከትለው ኸይር ስራ በሰሩ ሰዎች ልክ አጅር ያገኛሉ። ማንኛውም ሰው ለሳቸው ብሎ ሶላት ሊሰግድ አይገባም። ለአቡበክርና ለዑመር እንደዚሁ ለዑስማንና ለዓሊ ብሎም ሶላት ሊሰግድ አይገባም። መሰል የሆኑ ኹራፋቶች አሉ ወደፊት የምናያቸው ማለት ነው። ይኸው በጥቅሉ ሼኹ እንቅስቃሴውን ሲጀምር በሱና ሳይሆን ከረሱሉ ሰለላሁ ዐለይሂ ወሰለም መንገድ ርቆ በሚገኘው በሶፊያ ጠሪቃ ነው ጉዞን የጀመረው። ከአንዱ ወደ አንዱም ሲሸጋገር ነው የቆየው። ይህ ዲኑን በተመለከተ የነበረው አህዋል ሲሆን በነበረበት ጊዜ የነበረው የሀገሩን ሁኔታ በምናይበት ጊዜ ባለፈው እንደተጠቀሰው ሼኹ የተወለደው ሐረር ከተማ ውስጥ ነው። የሀገራችን ሙስሊሞች ምን አይነት ስቃይ ላይ እንደነበሩ ይታወቃል። ብዙ መከራና ስቃዮችን ካዩ ሙስሊሞች መሃል አንዱ የሐረር ሙስሊሞች ናቸው። ሐረርና አካባቢዎቿ እስላማዊ ግዛት በመሆናቸው እስላምና የእስላምን ብርሃን ከዛ ቦታ ለማጥፋት እጅግ በጣም ብዙ ጥረቶች ተደርገዋል። በጊዜው የነበሩ ሙስሊሞችም የዙልምና የግፍ ማዕትን አይተዋል። እስላምን ለማጥፋት ከጥንት ጀምሮ ጥረት የሚያደርጉ ሰዎች ከሀገር ውስጥም ከሌላ ሀገራትም ጭምር ተረባርበዋል። በአካባቢው ይታወቁ የነበሩ እስላማዊ ግዛቶችን ለማጥፋት ብዙ ሙከራዎች ተደርገዋል። ብዙ ተንኮሎችም ተጠንስሰዋል። በገዛ ሀገራቸው ይኖሩ የነበሩ ሙስሊሞች ሐቃቸውን እንዲያጡ፣ ሰላምን እንዲነፈጉ፣ ከሀገራቸው እንዲፈናቀሉ፣ እምነታቸውን በግድ እንዲቀይሩ ሁሉ ተደርገዋል። ብዙ ነገር አልፏል። እዚህ ጋር ግን ማንሳት የፈለግነው የአሕባሽን እምነት የመሰረተው ሰው የነበረበት ጊዜ ምን ይመስል ነበር? በዚህ ዙሪያ የሚባሉ ብዙ ነገሮች ስላሉ ታሪኩ ስለተቀየረ ነው። ሙስሊሞች እንዲህ አይነቱ ችግር ላይ በነበሩበት ወቅት የተለያዩ እስላማዊ እንቅስቃሴዎች ይደረጉባት የነበረችውና እስላማዊ መድረሳዎች የነበሩባት ሐረር በምኒልክ ጊዜ ተወራ የነበረው እስላማዊ እንቅስቃሴ እንዲጠፋ፣ መስጂዶች እንዲፈርሱ፣ ወደ 35,000 የሚጠጉ ሙስሊሞች እንዲገደሉ፣ ሌሎችን መጥቀሱና መዘርዘሩ የሚከብድ በደሎች ሊከሰቱና ሊፈጸሙ ይችላል። ይሄ ሁሉ የተደረገው ሙስሊሞች የሌሎችን ሐቅ ከልክለው ሰላም እንዲጠፋ ሰበብ ሆነው አልነበር። በገዛ ሀገራቸው በሰላም እየኖሩ እምነታቸውን እምነቱ በሚያዘው መልኩ እየተገበሩ እየኖሩ ሳለ የእስልምና ጥላቻ ይሄ ሁሉ ግፍ እንዲደርስ አድርጓል። መስጂድ ፈርሶ በመስጂድ ቦታ ላይ ቤተክርስቲያን ሁሉ ተሰርቷል። ሴቶችና ህፃናት ላይ መጥቀሱ የሚዘገንን ግፍና በደል ተፈጽሟል። መስጂድ በማፍረስና ሙስሊሞችን በመግደል የጀመረው ሁኔታ ለረጅም ዓመታት ቀጥሏል። ከሱ በፊት የነበረው የጀመረውንም ኃይለ ሥላሴ ወይም ተፈሪ መኮንንም ከሱ በፊት የነበረው ሰው የያዘውን መንገድ ይዞ ተጉዟል። ሙስሊሞችን አዳ ማድረግና አካባቢው ላይ ሙስሊሞችን ለማጥፋት ከሌላ ቦታ ከእስልምና ውጭ ያለ እምነትን የሚከተሉ ሰዎችን አምጥቶ ቦታው ላይ ማስፈር፣ ከዚህም አልፎ ሙስሊሞችን እስከነይዞታቸው ከሌላ ቦታ አምጥተው ላሰፈሯቸው የሌላ እምነት ተከታዮች በአገልጋይነት አሳልፎ በመስጠት ትልቅ ዙልምና በደል ተፈጽሟል። ወከዛሊክ እስላማዊ ስም የነበራቸው አካባቢው ላይ የነበሩ ቦታዎችን በመቀየር፣ ካርታዎችን በመቀየር አካባቢው ላይ ያሉ ሰዎች እርስ በርሳቸው እንዲባሉ ማድረግ ተጀምሯል። በዚህም በአካባቢውና በጊዜው የነበሩ ሙስሊሞች ይበታተኑ፣ አቅማቸው ይዳከም ጀመረ። ያገኙት የነበረው የዲንም ይሁን ዓለማዊ ትምህርታቸው ተቋርጧል። በዚህም ወደ ኋላ ቀርተው ሙስሊም በመሆናቸው ብቻ ሐቃቸውን የሚከለከሉ፣ ትምህርት እንዳይማሩ የሚደረጉ፣ ትምህርቱንም ያገኝ እንደሆነ በተደጋጋሚ እንዲወድቅና እንዳያልፍ ጫና እየተደረገበት ቀጥታ ክፈር ባይባል በእጃዙር እንዲከፍርና አላህ የመረጠለትን ዲን እንዲተው የሚደረግበት ሁኔታ ነበር። እስልምናና ሙስሊሞች ኢትዮጵያ ላይ በተለይ ሐረር አካባቢ ላይ በእንዲህ አይነቱ አስከፊ ሁኔታ ላይ በነበሩበት ጊዜ የአሕባሽን እምነት የመሰረተው ግለሰብ የ10 ዓመት ልጅ ነበር። ይህ የተጠቀሰው ሰውየው ያደገበት የነበረበት አሕዋል ምን እንደሚመስልና እንደዚሁ ደግሞ በዛ ጊዜ የነበሩ ሙስሊሞች ምን አይነት ችግር ላይ እንደነበሩ እንዲታወቅና ከዛ በኋላም ይህን ችግር ከመቅረፍ አንጻር ግለሰቡ ምን እንዳደረገ የነበረው ተሳትፎ ምን ይመስል እንደነበረ ለማየት ይረዳል። ይህን ችግር ለመጋፈጥና ሙስሊሞችን ካሉበት ችግር ለማውጣት ተብሎ አንዳንድ የተጀመሩ እንቅስቃሴዎችን በተመለከተም ይህ ግለሰብ አቋሙ ምን እንደነበረ፣ ለእስልምናና ለኢትዮጵያ ሙስሊሞች ምን እንዳደረገ ለማወቅ ይረዳል ከማለት አንጻር ከላይ ከተጠቀሰው ጫናና ሁኔታ አንጻር አካባቢ ላይ የነበሩ ሙስሊሞች ተዳክመው፣ በጊዜው የነበሩ ሙስሊሞች ተዳክመው አላህ Subhanahu Wa Ta'ala ዲኔን ራሴው እጠብቃለሁ ባለው መሰረት ለዲኑ መነሰርና ለሙስሊሞች ከችግራቸው ለመውጣት አላህ Subhanahu Wa Ta'ala ሰበብ እንዲሆኑ የመረጣቸው ሰዎች በጊዜውና በአካባቢው የደረሰውን አደጋ ለማቅለል ሙስሊሞችን ወደ ነበሩበት ለመመለስ ጥረት ማድረግ ጀመረ። ይህ ጥረታቸው ይሳካ ዘንድ ማህበር ለማቋቋም ጥረት አድርጋ የማህበሩ ዓላማም ሙስሊሞችን ቁርአን ማስተማር ወከዛሊክ የቁርአን ቋንቋ የሆነውን አረብኛን ማስተማርና ሙስሊሞችን በአካባቢ የነበሩ ሰዎችን ለመከፋፈል ተብሎ የተደረገውን የእርስ በርስ ግጭት ለመፍታት ይህን ችግር የሚቀርፉ ማህበራዊ አንዳንድ ስራዎችን ለመስራት ታስቦ ማህበር ተቋቁሟል። ማህበሩም ፈቃድ አግኝቶ ስራውን በመጀመር እስላማዊ መድረሳ ከፍቶ በዚህ መድረሳ ውስጥም የትኛውም እስላማዊ መድረሳ ላይ የሚሰጡ የሸሪዓ ትምህርቶች፣ ቁርአን፣ የአረብኛ ቋንቋ፣ ሌሎችም ዓለማዊ ትምህርቶች ይሰጡበት እንደነበረ ታሪክ ላይ ተዘግቧል። ይህ በጊዜው የነበረውን ችግር ሊቀርፍ ይችላል ተብሎ የተጀመረው እንቅስቃሴ የእስላም ጠላቶች አላስደሰታቸው። እንቅስቃሴውን በቀጥታ ለማስቆምም ራሳቸው ፈቃድ ሰጥተው የተጀመረ ከመሆኑ አንጻር አላስደፈራቸው። እንግዲያውስ ማድረግ የሚችሉት ብዙ ጊዜ የዲን እስላም ጠላቶች እንደሚያደርጉት እስላምን በሙስሊሞች መምታት ነው። ይህን ለማሳካትም አንዳንድ የእስልምና ምንነት ጠንቅቀው ያላወቁ ነጋዴዎችን እንደዚሁ ደግሞ ዒልም አላቸው እውቀት አላቸው የሚባሉ በእውቀታቸው ያልተጠቀሙ ሰዎችን እንደ አማራጭ መጠቀም ጀመረ። ሙስሊሞችን ለመታደግ ሊያጠፉት ይሞክሩ የነበረውን የኢስላምን ብርሃን ዳግም እንዲያንሰራራ ለማድረግ ተጀምሮ የነበረውን እንቅስቃሴ ለማጥፋት አብዱላህ አልሐረሪ ምን አይነት ጥረት ያደርግ እንደነበረ የዚያው አካባቢ ከሆኑ እንቅስቃሴውን ከጀመሩ ሰዎች መሃል አንዱ የሆኑት ግለሰብ ሁኔታው ምን እንደነበረ በሰፊው ተናግረዋል። እነሆ ግለሰቡ ምን ይላሉ? የማህበሩ እንቅስቃሴ እየሰፋ ሲሄድና ፍሬ ማፍራትም ሲጀምር አካባቢው ላይ የነበረውን እስልምናና የሙስሊሞችን እንቅስቃሴ ለማጥፋት ጥረት ያደረጉና ተሳክቶላቸውም ሙስሊሞችን የመቱ ሰዎች አላማራቸውም። በቀጥታ ማስቆምም አልቻሉም። ከሰጡት ፈቃድ አንፃር እጅ እንዲያስገቡም የሚያደርግ ጥፋት አላዩም። ይሄኔ ሸይጣናዊ የሆነ እቅድ በማውጣት እንቅስቃሴውን ለማስቆምና ማህበሩንም ለማፍረስ ፈለጓል። ይሄንም ለማድረግ አካባቢው ላይ ያሉ ሰዎች እርስ በርሳቸው እንዲጋጩና ሙስሊሞች እርስ በርሳቸው እንዲባሉ ማድረግን ፈለጓል። ለዚህም የተወሰኑ ዱንያው ዓለም ላይ ንግዱ ዓለም ላይ ያሉና ዒልም አላቸው የሚባሉ ሰዎችን መረጠ። በዚህም ወካነት አወሉ ፊትነትን አታረሃ ሸይኹል ፊተን ወልቀላቅል፣ በዚህም ለመጀመሪያ ጊዜ የፊትናው ሼኽ ፊትና መቀስቀስ ጀመራል። ሙስሊሞችን ለመርዳት ቁርአንና አረብኛን ለማስተማር ተብሎ የተመሰረተው ትምህርት ቤት እንዲፈርስና ከሱ ተያይዘው ይሰሩ የነበሩ ዘርፈ ብዙ እስላምን የሚጠቅሙ ነገሮች እንዲቋጩ እንዲቆሙ ሰበብ የሆነው ሸይኹል ፊትና ነው። ለምንድን ነው ሸይኹል ፊትና ተብለህ የምትናገረው ተብለው ሸይኹም ሲጠየቁ እኔ የምናገረው የሚሆን ምጽፈው ለሐረር ሰዎች ነው። የሐረር ሰዎች ሸይኹል ፊትና ከተባለ አብዱላህ አልሐረሪ እንደሆነ ያውቃሉ። እነሆ ሼኹ በዛ ጊዜ አዲስ አበባ ይመላለስ እንደነበርና ይሄን እንቅስቃሴ ለማስቆም ሌት ተቀን ጥረት ያደርግ እንደነበረ፣ የተለያዩ ሙከራዎችንም ያደርግ እንደነበረ በጊዜው የነበሩ ከቅርበት የሚያውቁት አልፎ ሁሉ ዝምድና ያላቸው በአማችነት የሚገናኙ ሰዎች ተናግረዋል። እዚህ ነጥብ ላይም በዋነኝነት የሚጠቀሱ የሸይኹ መጥፎ የሚባሉ ተግባሮች የሚከተሉት ናቸው። አንደኛው በጊዜው የሙስሊሞች መድረሳ ላይ ያስተምር የነበረ ኢብራሂም ሐሰን በመባል የሚታወቅ ግለሰብ መድረሳ ውስጥ የዋሃብያ ትምህርት ነው የሚያስተምረው በማለት ክስ መስርተዋል። የሚከሰው አብዱላህ አልሐረሪ፣ የሚከሰሰው እዛ መድረሳ ውስጥ ሙስሊሞችን የሚያስተምር ግለሰብ እንዳለው ግን ያስተምር የነበረው ዋሃብይነትን አልነበረም። የአረብኛ ኸጥ የጽሁፍ አስተማሪ ነበር። ሼኹም መካ ተምሮ የተመለሰ በመሆኑ ዋሃብይ ነው ብለው ፈርጀው ከዚህም አልፎ ከፖለቲካ ጋር አያይዘው በጣሊያን ጦርነት ጊዜ ጣሊያኖችን ይደግፍ ነበር ብለው ያለ የሌለን ነገር ደርድረው ሼኹን ወንጀለኛ በማድረግ ሙስሊም ወንድሙን ለሌሎች አሳልፎ በመስጠት ሼኹ ተይዞ ወደ አዲስ አበባ ሄዶ ተፈርዶበት ሼኹን ረሒመሁላህ ተዓላ ለሙስሊም ወገኖቹ ያደርገው የነበረው እንቅስቃሴ እንዲቆምና ለ20 ምናምን ዓመት ተፈርዶበት እስር ቤት እንዲሞት ሰበብ ሆኗል። ይሄን ታሪክ የሚናገሩት ሼኽም ምን ይላሉ? እኔን ለምስክርነት ጠቁሞ ያውቀዋል፣ አብሮት ኖሯል ለረጅም ጊዜ ብሎ ለምስክርነት ስጠራ እንዴት ብላችሁ ሙስሊም ወንድማችሁን ለካፊር አሳልፋችሁ ትሰጣላችሁ? አላህን ፍሩ ብዬ አስጠንቅቄያቸው ሳለ እኔን ትተው በሌላ በኩል አስመስክረውና ጉዳዩን አስጨርሰው እንዲታሰር አድርገዋል ይላል። ወከዛሊክ ይሄም በቀላሉ ሲያልቅና መምታት የተፈለገውን ግብ ሳይመቱ ሳይሳካላቸው ሲቀር መድረሳ ውስጥ የሚያስተምሩት መጥፎ ትምህርት ነው፣ ሐራም የሆኑ ነገሮችንም ይሰራሉ ኢላ አኺሪህ ብሎ ሌላ ችግርን መፍጠር ጀመረ። በዚህም ሳይሳካ ሲቀር ከመድረሳው የመርቃት ፕሮግራሞች መሃል አንዱ ላይ ሼኹ ተገኝቶ የተወሰነ ቁጭ ካለ በኋላ በመሃል ብድግ ብሎ አንዳንድ እንቅስቃሴዎችን በማድረግ እንደወጣና እሱን ተከትለው ሰዎች ተነስተው ወጥተው ረብሻ መፍጠር ወይም ደግሞ አለመግባባት እንዲፈጠር ጥረት ቢያደርግም ሁለት ወይም ሶስት ሰዎች ብቻ ተከትለውት እንደወጡና ፕሮግራሙ እንደቀጠለ ይናገራል።
በዚህም ሙስሊሞችን መከፋፈልና የተጀመሩ እንቅስቃሴዎችን መግታት ሳይችል ሲቀር የአካባቢ ሰዎችን ትልቁ መስጂድ ላይ ከሶላት በኋላ እንሰብሰብ ብሎ የሰልፍ ጥሪ እንዳደረገ ሼኹ ይናገራል። ይህን ሁሉ የሚያደርገው ለብቻው አይደለም፣ የእስላምን ኑር ለማጥፋት ጥረት የሚያደርጉ ሰዎች ጋር ተባብሮ ነው። ይሄንንም በሌላ መልኩ አሕባሾች ራሳቸው ክታቦቻቸው ላይ ጠቅሰውታል። ወደፊት የምናየው ይሆናል። ባለፈው እንደገለጽነው አሁንም እንደምን ደግሞ ሁሌም እንደምንለው ያለ መሰረት አንናገርም። የተናገርን እንደሆነ እነሱን አይደለም እንጎዳው። በመሆኑም አንዳንድ ነገሮች ሊከብዱን ይችላል፣ ላይመስሉ ይችላል። ላኪን ሐቂቃው ሆኗል፣ ተገኝቷል። እነሆ ከላይ የተጠቀሱ ሙከራዎች ሳይሳኩ ሲቀሩ ለሰልፍ ተጠርቷል። ይህ መጥፎ ሴራና ድብቅ እቅዳቸው መድረሳውን ወደሚመሩ ሰዎች ደርሶም ምን ማድረግ እንዳለባቸው በመመካከር መፍትሄ ለመፍጠር ችለዋል። መግሪብ ላይ ትልቁ መስጂድ ጋር እንዲገናኙ ጥሪ ያደረገውን ሰው ሰዓቱ ከመድረሱ በፊት በቁጥጥር ስር እንዲውል አድርገዋል። የተለያዩ ግፍና በደሎችን ያስተናገዱ የሚወዱትን እስልምናቸውን እንዲለቁና እንዲከፍሩ ብዙ ስቃዮች የደረሱባቸው የአካባቢ ሙስሊሞች መድረሳው በመከፈቱ ልጆቻቸው ቁርአን በመቅራታቸው እንደዚሁ ደግሞ ዓለማዊ ትምህርት በማግኘታቸው ደስ ብሏቸው ከመድረሳው ጎን በመቆም የሚያስፈልገውን ነገር ሁሉ የሚያደርጉ የአካባቢ ሙስሊሞች የመድረሳው አመራርና አካባቢ ላይ ተሰሚነት ያላቸው ሰዎች በመመካከር ወደሚመለከተው አካል ደብዳቤ ጽፈዋል። ደብዳቤው ላይም አብዱላህ አልሐረሪ የመድረሳው ጉዳይ ላይ ጣልቃ እንደሚገባ፣ እዛ ውስጥ የሚያስተምሩ አስተማሪዎችን አንዴ ዋሃቢይ ናቸው እንደሚል፣ ሌላ ጊዜ ደግሞ ያልሆነ ትምህርት ነው የሚያስተምሩት እንደሚል፣ ሌላ ጊዜ ደግሞ ኑ እንከራከር ብሎ ለክርክር እንደሚጋብዛቸው፣ ሌላ ጊዜ ደግሞ ወላጆችን ልጆቻችሁን ከዚህ ትምህርት ቤት አውጡ እንደሚላቸው በመጥቀስ ይህ ድርጊት ህዝቡን እንደሚያናጋና ዳግም ግጭት እንደሚከሰት ይሄን ማስቆምም ከባድ እንደሚሆን ደብዳቤው ላይ በመግለጽ ፖሊስ ጣቢያ አመልክተዋል። ህዝቡ በሙሉ ከመድረሳው ጎን እንደሚቆም በማወቅ ለደብዳቤው ፈጣን ምላሽ ሰጥተዋል። ለሰልፍ ቀጠሮ የተያዘበት የመግሪብ ሶላት ወቅት ከመድረሱ በፊት ሰውየው ተይዞ ፖሊስ ጣቢያ እንዲቆይ ተደርጓል። የእሱን ጥሪ የተቀበሉ ሰዎችም በተቀጠረው ሰዓት መሰረት መግሪብ ላይ ወደዛ መስጂድ አምርተዋል። ሄደው ሲጠብቁ የፍትናው ሼኻቸው ሳይመጣ ሲቀር ቦታው ላይ ከነበረው ሁኔታ አንጻር ሰውየው መታሰሩን ጠርጥረው ወደ ፖሊስ ጣቢያው በመሄድ እንዲፈታ ጥያቄ በማቅረብ አንዳንድ እንቅስቃሴዎችን አድርገዋል። ይሄኔም እነሱን ለማስፈራራትና ከቦታው እንዲርቁ ለማድረግ ፖሊሶች ተኩስ እንደተኮሱ ሰዎችም ተደናግጠው ወደ መጡበት እንደተመለሱ ይናገራል። በማግስቱም ሼኹ እንዲፈታና ሐረር ከተማን ለቆ እንዲወጣ መደረጉን ይናገራሉ። ከዚህ ጊዜ ጀምሮ አሉ ሼኹ፣ ከዚህ ጊዜ ጀምሮ ፊትና ሊያመጣ የሚችል ሙስሊሞችን ሊበታተን የሚችል አጋጣሚን እየፈለገ ቆይቷል ይላል። ይህ እውነታም ታሪክ ላይ ተመዝግቦ የቆየ ነው። ሐቂቃው እንዳይጠፋ ታሪኩ እንዲቀመጥ ብለው ጽፈው የሞቱም አሉ። ድምጻቸው ተቀርጾ ተቀምጦ ራሳቸው አኼራ የሄዱ ሰዎችም አሉ። ሙስሊሞች ስቃይ ላይ መከራ ላይ በነበሩበት ጊዜ እስልምናን ለማጥፋት ቁርአንን ለማጥፋት ጥረት የተደረገ በነበረበት ጊዜ የተገኘችን አንዲትን መድረሳ ለማጥፋት ሸይኹ ያደርግ የነበረውን ጥረት ከዚህ መረዳት እንችላለን። ለማሳጠር ተብሎ ብዙ ያልተጠቀሱ ነገሮች አሉ። እውነት ለእስላም የሚጨነቅ ሸይኽ አልኢስላም ቢሆን እነሱ እንደሚሉት ሙስሊሞች እንዲህ አይነት ችግር ባሉበት ጊዜ መቆም የነበረበት ከሙስሊሞች ጎን ነበር። እሱ እንደሚላቸው ወሃቢዮች እንኳ ቢሆኑ ሙስሊሞች ናቸው። ቁርአንን ነው እያስቀሩ ያለው፣ ሐዲስን ነው እያስቀሩ ያለው። ችግር ካለም ጠጋ ብሎ ከነሱ ጋር መነጋገር እየተቻለ አንዴ ወሃቢ ናቸው፣ ሌላ ጊዜ ደግሞ ያልሆነ ትምህርት ነው የሚያስተምሩት ብሎ ለካፍር አሳልፎ መስጠት አልነበረበትም። ከዚህም አልፎ እንዲህ አይነቱን እንቅስቃሴ ከጀመሩና መድረሳውን ከመሰረቱ ግለሰቦች መሃል አንዱ የሆነውን በል ዋናው የሆነውን ሸይኽ አካባቢ ላይ ከነበሩ ሙስሊም ከሆኑ አላዋቂዎች ጋር በመተባበር ክስ መስርቶ እዛ ላይ ሼኹ በራሱ ፈርሞ أنه وهابي فاسد العقيدة መድረሳውን የመሰረተው ግለሰብ ወሃቢ ነው፣ አቂዳው የተበላሸ ሰው ነው፣ ሰላም ልትሉት አይገባም፣ ልትጠነቀቁት ይገባል ብሎ ተናግሯል። ንግግር ብቻም አይደለም፣ ተጽፎ ተፈርሞበታል። ይሄንም ታሪኮች ላይ ዶክመንቶች ላይ ማግኘት ይቻላል። በጊዜው ከነበረ ሁኔታ አንጻር ሙስሊሞች ሌላ መድረሳ ላይ ገብተው መማር የማይችሉ፣ የተማሩም የገቡም እንደሆነ እስልምናቸውን የሚያጡ፣ እንደዚሁ ደግሞ ተደጋጋሚ እንዲወድቁ የሚደረጉ በነበሩበት ጊዜ ላይ ያለችን አንዲትን መድረሳ እንድትፈርስ ማድረግ፣ ሙስሊሞች መሀይም ጃሂል ሆነው እንዲቀሩ ማድረግ ኺያና ነው፣ ዲንን መክዳት ነው፣ ሀገርና ወገንንም መክዳት ነው። በዚህ መልኩ በተጀመረው ሸይኹ እንደሚሉት ሸይጣናዊ እንቅስቃሴም መድረሳው ተዘግቷል። መድረሳው መዘጋት ብቻም አይደለም፣ ከመድረሳው ጎን የቆሙ ሰዎች ታስረዋል፣ ከሀገራቸው ተፈናቅለዋል፣ ንብረታቸው ተዘርፏል፣ ህይወታቸውን ሁሉ ያጡማል። ይሄን ሐቂቃም መልኩን ቀይረውም ቢሆን አሕባሾች ራሳቸው መጽሔቶቻቸው ላይ ተናግረዋል። ምን ይላሉ? في العام 1360 دخلت على هررة جماعات هدامة بدعوى نشر الإسلام، فكان منها القاديانية والوهابية، فكان أن قيض الله لنصرة دينه عبدا من عباده الصالحين زعموا مفتي هرر الصومال العلامة المحدث الشيخ عبد الله الهرري المعروف بالحبش. 1360ኛው ዓመተ ሂጅራ ላይ ወደ ሐረር አካባቢ ጀማዓዎች መግባት ጀመሩ አሉ። እስላምን የሚያፈርሱ የገቡበት ስም ነሽረል ኢስላም ነው። እስላምን ለማስፋፋት በሚል ገባ። ከነሱ ውስጥም ቃዲያንያና ወሃቢያ የሚባሉ ይገኙበታል። ይሄኔም አላህ Subhanahu Wa Ta'ala እስላምን ለመነሰር አንድ ሷሊህ የሆነ የሱን ባሪያ አላህ Subhanahu Wa Ta'ala አስገኘና ችግሩን ተጋፈጣል። እሱም የሐረርና የሶማሌ ሙፍቲ የሆነው ሙሐዲሱ እጅግ በጣም ጥልቅ እውቀት ያለው አብዱላህ አልሐረሪ ነው፣ አልሐበሺ በመባል የሚታወቀው። فحرك المسلمين علماءهم وعوامهم وحثهم على مواجهة الحركات الهدامة. ሙስሊሞችን ቀሰቀሰ፣ ዑለማዎችንም ቀሰቀሰ፣ ተራውን ማህበረሰብም ቀሰቀሰ። በቁርአን በማስተማር ስም የተጀመረው አፍራሽ እንቅስቃሴያቸውም ተገታ። وقد ملئت رؤوسهم الفارغة بالجهل والتحجر والتشدد. ቁርአን እናስተምራለን እስላም እናስፋፋለን ይሉ የነበሩ ሰዎች ጭንቅላታቸው ባዶ ነው፣ በጅህልና የተሞላ ነው፣ በአጥባቂነት በአክራሪነት የተሞላ ነው። የሙስሊሞችን አንድነትንም በጣጠሰ። በሰላም ይኖሩ የነበሩ ሙስሊሞችም እንዲሸበሩ አደረገ። ስለ የትኛው ሰላም ነው የሚያወሩት? ስለ የትኞቹ ሙስሊሞች ነው የሚያወሩት? አናውቅም። ሐቂቃው ቅድም የጠቀስነው ቅድም የነበረው ሁኔታ መጥቀስ ያስፈለገውም ከዚህ አንፃር ቁርአን አይደለም ዓለማዊ ትምህርት እንኳን በሰላም ማግኘት በማይችሉበት ጊዜ፣ መስጂዳቸው ፈርሶ ቤተክርስቲያን ላዩ ላይ በተሰራበት ጊዜ፣ ሙስሊሞች በመሆናቸው ብቻ መሬታቸው ተዘርፎ ለሌላ ተሰጥቶ ራሳቸው አገልጋይ ተደርገው የገዛ መሬታቸውን ለሌላ ሰው አርሰው እንዲያበሉበት በተደረገበት ወቅት ላይ ሙስሊሞች በሰላም እየኖሩ ሰላማቸውን አደፈረሱት። ሙስሊሞች አንድ በነበሩበት ጊዜ ሙስሊሞችን ከፋፈሉ። ይህንንም መናር አልሁዳ በተሰኘ መጽሔታቸው ላይ ቁጥር 16 ገጽ 31 ላይ አስፍረውታል። እንደዚህ በሌላም ጽሁፍ ምን ይላሉ? የሐረር ችግር ሰበቡ ኢብራሂም ሐሰን የሚባለው የተበላሸ አቂዳን ለማስፋፋት የመጣው ሰው ያነሳው ችግር ነው። ሼክ አብደላህ አልሐረሪም ከዚህ ሰው ጋር ለመከራከር ጥሪ አቅርቦለት እኔንም ያክል ዓሊም የለም አልከራከርም ብሎ እምቢ በማለቱ ምክንያት በጊዜው የነበረው የሀገሩ መሪ ኃይለ ሥላሴ ጣልቃ ገብቶ ኢብራሂም ሁሴንን ወደ ዋና ከተማ በመውሰድ ለፍርድ ቀርቦ ከዛ አካባቢ እንዲባረርና እንዲታሰር ተደርጓል። እስከ ለተሞቱ ድረስም እዛው እስር ቤት ቆይቷል። ይሄንንም የሚናገሩት ከአብደላ አልሐረሪ ዙሪያ የነበሩ አረብ አህባሾች ናቸው። የችግሩ መፍትሄ ወሃቢዮች መግባታቸው ነው። ይሄንም ሐቂቃ ቅድም ገልጸናል። በዚህ የተወነጀለው ሰው የኸጥ አስተማሪ ነበር፣ የአረብኛ ጽሑፍ የሚያስተምር ሰው ነበር። ለክርክር የፊትናው ሼክ ሲጣራም እምቢ የተባለበት ምክንያት የሼኹ አቋም ስለሚታወቅ ረብሻና ብጥብጥን መፍጠር ስለሚፈልግም፣ ኢብራሂም ሁሴንም ከኔ ጋር መከራከር የሚችል ሰው የለም፣ እኔ በእውቀት ከሁሉም በልጣለሁ ብሎም አይደለም እምቢ አለ። የመድረሳው አመራር ይሄ ነገር ለምን እንደተጠነሰሰ ገብቶት ነገሩ በሩ እንዲዘጋ ፈልጎ እንጂ። ወደዱም ጠሉ በዚህ አነጋገራቸው አህለ ሱና ወልጀማዓን አፍራሽ ኃይሎች፣ ሙስሊሙን የሚከፋፍሉ ኢላ አኺሪህ ብለው ስም ሰጥተዋቸው እነሱን ለመጋፈጥ አብዱላህ አልሐረሪ ተራ ሰዎችን ቀስቅሶ ፊትና እንዳመጣ ራሳቸው ተናግረውታል። ከዚህ ምን እንረዳለን? አሕባሾች አብዱላህ አልሐረሪ ኢትዮጵያ ላይ እስልምናን ለማስፋፋት ብዙ ጥረት አድርገዋል። ሐራር አካባቢ ላይ የነበሩ ሙስሊሞች ላይ ይደርስ የነበረውን ግፍና በደል ተጋፍጧል። ሐቃቸውን እንዲያገኙ ጥረት አድርጓል። በኃይለ ሥላሴ ጊዜ በሐቂቃው ከነሱ ጎን ቆሞ ሙስሊሞችን ቁርአንን እንዳይማሩ ዲንን እንዳያውቁ ለማድረግ ጥረት እንዳደረገ ነው። ለእስላምና ለሙስሊሞች የሆነ ነገር ለማድረግ የሚጥሩ የነበሩ ሰዎችን አቂዳቸው የተበላሸ ነው፣ ህዝቡን የሚከፋፍሉ ናቸው፣ የሰላም ጠንቅ ናቸው ብሎ የተናገረም ግለሰብ ያኔ በነበረበት ጊዜ ይህን ችግር ለመጋፈጥ ሙስሊሞችን ለመርዳት ምንድን ነው ያደረገው? ምንድን ነው የሰራው? ያስተማራቸው ተማሪዎች የት አሉ? ይልቁንስ የተገኘውን ጠባብ ዕድል ለማጥፋት ሲሞክር እንደነበርና ከካፊሮች ጎን ቆሞ ሙስሊሞችን ያጠቃ እንደነበረ ታሪኩ ይናገራል። በዚህም የሀገራችን እስላምና ሙስሊሞች የማይረሱትን በደል ፈጽሟል። የሀገሩ ሙስሊሞች ላይ እስልምና ላይ እንዲህ አይነት ጥፋትን ያጠፋና በዘመኑ የነበሩ ሙስሊሞች የኸይር በር እንዲዘጋባቸው ሰበብ ከሆነ ግለሰብ የሚጠበቀው ተመሳሳይ ስራ እንጂ ከዚህ የተሻለ ነገር አይጠበቅም። ነዓም ሰው ሆኖ ማይሳሳት የለም፣ ተሳስቶ ሊመለስ ይችላል። ነገር ግን ግለሰቡ አልተመለሰም። ከሀገሩ ወጥቶም ሉብናን ላይ አርፎ ሊባኖስ ላይ አርፎ ተመሳሳይ ስራ ነው የሰራው። መጽሐፎቹ ላይ የምናገኘው ይሄን፣ ንግግሮቹም ላይ የምናገኘው ይሄን። ቲጃንያ የሚባለው የሶፊያ ጠሪቃ ውስጡ ላይ እንደ ወሕደተል ውጁድ መሰል የሆኑ ግልጽ የሆኑ ኩፍሮች፣ ሽርኮች ያሉበት ከመሆኑ ጋር ምናልባት ሰዎች ተጥፈውበት ሊሆን ይችላል። ሁሉም አህሉላህ ወይም ሶፊዮች መንገዳቸው ትክክል ነው፣ ወደ አላህ ያደርሳል ብሎ እየተናገረ በአንጻሩ ወሃቢይ ብሎ የሚሰይማቸው አህለ ሱና ወልጀማዓ የረሱልን ሰለላሁ ዐለይሂ ወሰለም መንገድ የሚከተሉ ሰዎችን ካፊሮች ናቸው፣ አጥባቂዎች ናቸው፣ ጭንቅላታቸው ባዶ ነው፣ በጀህልናና በማክረር ብቻ የተሞላ ነው፣ የሙስሊሞችን አንድነት የሚበታትኑ ናቸው፣ ሙናፊቆች ናቸው፣ ሙጀስማዎች ናቸው ኢላ አኺሪህ ብሎ ሲናገር ነው ምንሰማውም ምናነባው። ተሰዶ በሄደበት ሀገርም ማህበር አቋቁሞ ይሰራው የነበረው ተመሳሳይ ስራ ነው። እነሆ የመጀመሪያ አካባቢ ታሪኩ ይሄን የሚመስለውና ከቅርብ የሚያውቁት ዝምድና ያላቸው በአማችነት የሚገናኙ ሰዎች ሸይኹል ፊትና ብለው የሚሰይሙትን ሰው ነው እነሱ ዛሬ ሸይኹል ኢስላም፣ አንዳንዴም ሑጀቱል ኢስላም፣ ዑምደቱል ሙደቂቂን ኢላ አኺሪህ እያሉ የሚሰይሙት። ከአነሁ ይህን ከአብዛኞቹ የተደበቀውን በጽልመት የተሞላ ታሪኩን ለመሸፈንም ይመስላል። የነቢ ሰለላሁ ዐለይሂ ወሰለም ቤተሰብ ነው፣ ባለቤቱ የአቡበክር ስዲቅ ቤተሰብ ናት ኢላ አኺሪህ የሚል አልፎ ሁሉ ከህፃንነቱ ጀምሮ በአካባቢው የነበሩ ሰዎች አብዱላህ አልመላኢካ ይሉት ነበር። ለምንድን ነው መላኢካ የሚሉት ተብለው አንዱ ሼክ ሲጠየቁ ብዙ ጊዜ ከሱ ጋር መላኢካ ያለው ይሉ ነበር። ሐቂቃ የሚሰማው አጀብ ነው። ኢማኑና አመሉ ከፍ ያላደረገው ሰው እንዲህ አይነት ቅብ የሆኑ ስሞች ከፍ ሊያደርጉት አይችሉም። እነሆ ያላወቁ እነሆ ከጊዜ በኋላ የሼኹ ፊትና ፈትኗቸው ሐቁ ይሄ ነው ብለው ባጢልን ወደ ሀገራችን በማምጣት አላዋቂ የሆኑ ሰዎችን አታለው ዲናቸውን ያበላሹባቸው ሰዎች ሊነቁ ይገባል። ሐቂቃውን ሊያውቁ ይገባል። እኛ ከግለሰቡ ጋር ምንም የለንም። ግለሰቡ ይዞት ከመጣው ከተሳሳተው እምነት ጋር እንጂ ዐቂዳችንን ልናቅ ዐቂዳችንን ልንጠብቅ ይገባናል። በዚህ መልኩ የኖረው ግለሰብ እንዲህ አይነት አስከፊ ስራን የሰራው ግለሰብ ይዞት የመጣው ዐቂዳ አሁን ካየነው ታሪኩ አሁን ካየነው ተግባሩ የመነጨ ነው። ቁርአንና ሐዲስን ልንማር የደጋግ ቀደምቶችን መንገድ ልንከተልና አዳዲስ መጤ የሆኑ ነገሮችን ምንም እንኳ ሰዎች ቢያስውቧቸው አይባቸውና እንከናቸውን ቢሸፍኑላቸው ልናቃቸውና ልንጠነቀቃቸው ይገባል እላለሁ። አላህ ሱብሓነሁ ወተዓላ ሐቅና ባጥልን ለይተን የምናውቅበትን እውቀት ያደለን፣ ከፊትናና ከጥመት ይጠብቀን። ኢነሁ ዐላ ኩሊ ሸይኢን ቀዲር ወቢልኢጃበቲ ጀዲር። የዛሬ ደርሳችን በዚህ ያበቃል። ሳምንት የአላህ ፈቃድ ከሆነ የዚሁ ቀጣይ የሆነ ትምህርት ይኖረናል። ወሰላሙ አለይኩም ወረሕመቱላህ።
ወበረካቱ።